ለመላው የኢትዮጵያ ሕዝብና ለብልጽግና ፓርቲ አባላት በሙሉ፣ የብልጽግና ፓርቲን የመመስረት ሂደት በምሁራን ሲጠና ቆይቶ በየደረጃው ሁሉም አመራሮች ሲወያዩበት እንደቆዩ ይታወሳል። በትናንትናው ዕለት የኦዲፒ አስቸኳይ ጉባኤና የአዴፓ አስቸኳይ ጉባኤ በሙሉ ድምፅ ያጸደቀው ሲሆን በዛሬው ዕለት የደህዴን አስቸኳይ ጉባኤ እንደሚያጸድቀው ይጠበቃል። ይህም የፓርቲ ምስረታው ሁሉንም ህጋዊ መሰረት የያዘና ህግን ተከትሎ የተፈጸመ መሆኑን ስገልጽላችሁ በታላቅ ደስታ ነው። ሁለተኛው፣ የብልጽግና ፓርቲ ፕሮግራሙን ያሻሻለ፣ ለሚቀጥሉት 10 ዓመታት ኢትዮጵያን ወደ ብልጽግና ጎዳና የሚወስደውን እቅድ የነደፈ፣ ይህንንም ከመላው ህዝቡና አባላት ጋር የሚወያይበትና የሚያዳብረው፣ ኢትዮጵያን ወደ ብልጽግና የመውሰድ ህልማችን እውን የምናደርግበት ትክክለኛው መንገድ የተጀመረ መሆኑን ሳበስር በታላቅ ደስታ ነው። ከዚህ ጋር ተያይዞ አንዳንድ ኃይሎች ይህ አዲሱ የብልጽግና ፓርቲ አህዳዊ ስርዓትን የሚያመጣ፣ የፌዴራል ስርዓትን የሚያጠፋ የሚል አሉባልታ ሲነገሩ ይደመጣል። ይሁንና በፕሮግራማችን ላይ በግልጽ እንዳስቀመጥነው የብልጽግና ፓርቲ ህብረ ብሔራዊት፣ ፌዴራላዊት፣ ዴሞክራሲያዊት ኢትዮጵያን የሚያጠናክር፣ የሚገነባ እንጂ የማያፈርስ መሆኑን በንግግር ብቻ ሳይሆን በፕሮግራማችንም ጭምር ያካተትነው መሆኑን እየገለጽኩ፣ ሌሎች ፓርቲዎች ብልጽግና ፓርቲን በመክሰስ ሳይሆን አማራጭ ሀሳብ በማምጣት እንዲሞግቱንና ለኢትዮጵያ ሕዝብ አማራጭ ሀሳብ ይዘው እንዲቀርቡ በዚሁ አጋጣሚ ጥሪዬን ላቀርብላቸው እፈልጋለሁ። የብልጽግና ፓርቲ መሰረቱ በኦሮሚያ ክልል የቄሮን ትግል፣ በአማራ ክልል የፋኖን ትግል፣ በደቡብ ዘርማና ሌሎች ወጣት አደረጃጀቶች በጋራ ያደረጉትን ትግል ከተረት ተረት ወደ እውነተኛ ብልጽግናና ሰላም፣ ዴሞክራሲያዊና አንድነት ለማሸጋገር የተደረገ ሂደት መሆኑ ታምኖ፣ ቄሮዎች፣ ፋኖች እንኳን ደስ ያላችሁ፣ የታገላችሁበት ፓርቲያችሁ ተመስርቷል። ከፓርቲያችሁ ጋር ሆናችሁ ስታነሱ የነበረውን ጥያቄ ወደ ተግባር እንዲመለስ አስፈላጊውን ጥረት እንድታደርጉ ጥሪዬን ላቀርብላችሁ እፈልጋለሁ። ከዚሁ ጋር ተያይዞ ድርጅታችን የፋኖንና የቄሮን ትግል የሚያስታውስ የተግባር ማስታወሻ እንደሚያስቀምጥ ሳበስርላችሁ በታላቅ ደስታ ነው። እንዲሁም ብልጽግና ፓርቲ ስራ አስፈጻሚ አባላት በሰሞኑ ባደረጉት ውይይት ኢትዮጵያ ውስጥ የሕግ ልዕልናን የማረጋገጥና ሕግ የማስከበር ጉዳይ ዋነኛ አጀንዳ ሆኖ ተነስቷል። ከእንግዲህ በኋላ ኢትዮጵያ ውስጥ ማንኛውም ሰው ሀሳብ ካለው በሀሳብ ገበያ ውስጥ አሳምኖ ስልጣን ከመያዝ ውጪ በኃይል እና ትክክል ባልሆነ መንገድ የሕዝብን ሰላም የሚያውክ ከሆነ መንግስት ሕጋዊ እርምጃ በመውሰድ የሕግ ልዕልና እንደሚያረጋግጥ፣ ፓርቲያችን ለሕግ ልዕልና አበክሮ እንደሚሰራ የተግባባን መሆናችንን ልገልጽላችሁ እወዳለሁ። መላ የኢትዮጵያ ሕዝቦች የብልጽግና ፓርቲ ያለብንን ድህነት፣ ያለብንን የዴሞክራሲያዊ እጥረት፣ ያለብንን የሰላም ችግር በመፍታት እያንዳንዱ ኢትዮጵያዊ ስራ እንዲያገኝ፣ በልቶ እንዲያድር፣ በሰላም ወጥቶ እንዲገባ የሚተጋ ፓርቲ ሲሆን፣ ይህንንም በፕሮግራማችን ላይ በግልጽ ያሰፈርነው መሆኑን አውቃችሁ ሌሎች ከኛ የሚቃረኑ ኃይሎች ካሉ አማራጭ ሀሳብ እያቀረቡ በሀሳብ ልዕልና ብቻ ማሸነፍ የሚችሉበትና ሰላማዊ መንገድ የሚከተሉበትን መንገድ መላው የኢትዮጵያ ሕዝብ ከብልጽግና ፓርቲ ጋር በመሆን እንዲያረጋግጥ ጥሪዬን ማቅረብ እፈልጋለሁ። የብልጽግና ፓርቲ ለሰላም፣ የብልጽግና ፓርቲ ለእኩልነት፣ የብልጽግና ፓርቲ ለነጻነት፣ የብልጽግና ፓርቲ ለእውነተኛ የፌዴራል ስርዓት፣ የብልጽግና ፓርቲ ለእያንዳንዱ ዜጋ በልቶ የማደርና ወጥቶ የመግባት ሰላምን የማረጋገጥ ተግባር ለመፈጸም ታጥቆ የተነሳ፣ ሙሉ ዝግጅት ያደረገ፣ ግልጽ ፕሮግራም ያለው፣ መጻኢውን የኢትዮጵያን አቅጣጫ የነደፈ መሆኑን አውቃችሁ ከጎናችን በመሆን የኢትዮጵያን ብልጽግና እውን እንድታደርጉ በታላቅ ትህትና እጠይቃለሁ። አመሰግናለሁ።